አንድ ነገር ጠንስሰው ነው የመጡት። አሁን አባታቸው ሊመጣ ሲል የመጡበት አንድ ምክንያት አለ።
ምን ማለት ነው? ከሆነ ይሆናል፣ ካልሆነ አይሆንም። ይህ እኮ የአባት ህይወት ነው፣ ቀልድ አይደለም።
ናቲ ያማሃል እንዴ? ቆይ ከመግደል ውጭ ሌላ አማራጭ የለም እንዴ? ይሄ ደግሞ ለእኛ ጥሩ አይደለም ናቲ።
ለእሱ ችግር የለውም። ህይወት በደንብ ትወና አስተምራኛለች።
እንዴት እንደዚህ ታደርጊያለሽ?
እናንተ ሄደክ አይደለ እንዴ? አንተ እስክትመጣ እኔ ቀለበት አድርጌ እየዞርኩኝ ፍቅረኛ ልጣ?
እኔ የምልሽ ጥብቃ፣ ምንም ነገር አልሰማሽም? ማለቴ ስለ ጨራና ስለ ወይዘሮ ካስዬ ግንኙነት።
እኔ ግን ዝም ብዬ ስገምት የሆነ ነገር መጥቶልኛል።
እንዲህ የማንም መጫወቻ ሊሆን ልቀቂ! ወይ ወይ ወይ!
አሁን ልጁን እንፈትነዋለን። ፈተናውን ካለፈ ብቻ ነው ከኛ ጋር መቀጠል የሚችለው።
ይኸውልሽ ጨራ፣ ቤት ውስጥ ትንሽ እያስቸገረች ስለሆነ ለናቲ እንቅፋት እየሆነችበት ነው።
ስለዚህ
ስለዚህ ናቲ ተረጋጋ እንጂ ምን እየሆንክ ነው ያለው?
ቆይ እንዴት ነው የምረጋጋው? ልጁ እኮ ሚስጥራችንን በሙሉ ያውቃል። የእነሱ ቤተሰብ እኮ ነው ልጁ። ይሄ ማለት ደግሞ ሚስጥራችን በሙሉ ባከነ ማለት ነው። አላማችን በቃ መንገድ ላይ ቀረ።
ይኸውልህ ናቲ፣ ልጁ እንደዚህ የሚያደርግ አይመስለኝም። እናቱ በጸና ታማለች። ይህንን ነገር ደግሞ እኛ እያወቅን አሳልፎ ይሰጠናል ብዬ አላስብም።
ለእነሱ እኮ የቅርብ ሰው መሆኑ ለእኛ በጣም ጥሩ ነው። ነገር ግን ከእኛ ጋር ለመስራት ካልተስማማ በጣም ትልቅ አደጋ ውስጥ ነን።
ይኸውልህ ናቲ፣ እሱን ፈጣሪ ያውቃል። አሁን መጀመሪያ የልጁን ሀሳብ እንስማው።
አላያቸውም እንዴ ከሀናና ሳሮን ጋር እንዴት እንደሚያወራ? አሁን እውነት እነሱን አሳልፎ የሚሰጠን ይመስላል?
እንዴ እነሱ እነማን ናቸው? ይኸውልህ ታማ እኮ አልጋ ላይ የወደቀች እናት አለችው። ከእሷ በላይ ደግሞ ማንንም ያስቀድማል ብዬ አላስብም።
አልገባም ዳጊ፣ ይሄ ለሰውየው በጣም ትንሽዬ ነገር ነው። እኛን አሳልፎ ለሰውየው ከሰጠው እንኳን እናቱን ማሳከም አይደለም ሙሉ ንብረቱን ያወርሰዋል። ይሄ ደግሞ በጣም ትልቅ አደጋ ነው ለኛ፣ በጣም ትልቅ።
እሱ በጣም ያስፈራል። ለማንኛውም እስኪ እንግዲህ ይምጣና የሚለውን ሰምተን እንስማማለን።
እስኪ ድናየው ልጁ እስካሁን አልወጣም።
እንዴ ምን እየሆንክ ነው ያለው ናቲ? ይኸውልህ እንደዚህ ሆነ ከመጣ እንደፈራህ በጣም ነው የሚነቃበሽ። እሱ እንደማወቀ ማለት ለእኛ ጥሩ አይደለም። በቃ ሁሉም ጨዋታ በእሱ እጅ ላይ ነው የሚወድቀው። ያ ደግሞ ከሆነ ለእኛ ጥሩ አይደለም። እንዴ ቆይ እንዴት ነው የምታስበው አንተ? መረጋጋት እኮ ነው ያለብህ አይደለም እንዴ?
ምን ማለት ነው? ከሆነ ይሆናል፣ ካልሆነ አይሆንም። ይህ እኮ የአባት ህይወት ነው፣ ቀልድ አይደለም።
እና እኔ ምን አልኩኝ ናቲ? ይኸውልህ ይገባኛል፣ ደንግጣል። ግን ደግሞ ይኸውልህ በዚህም ተባለ በዛ እናሳካዋል።
እና ምን እያልክ ነው?
ይኸውልህ ናቲ አዳምጠኝ። ለጨራ ለእኔ የምታሳየን ፊት ማሳየት የለብህም። ይህን ካወቀ መፍራትን ከተረዳ በጣም ብዙ ነገር ነው የሚጠይቀን። ይሄ ደግሞ ለእኛ ጥሩ አይደለም ናቲ። እንዴ ቆፍጠን በል እንጂ።
ለእሱ ችግር የለውም። ህይወት በደንብ ትወና አስተምራኛለች።
ቆይ ብንስማማ ባንስማማ ሌላ አማራጭ አለን?
አዎ፣ አይ ካለ ደግሞ እናስወግደዋለን።
ናቲ ያማሃል እንዴ? ቆይ ከመግደል ውጭ ሌላ አማራጭ የለም እንዴ? እናት እኮ ታማሚ ናት።
እናቱንም ብትሆን እኛ እንንከባከባታለን።
እሺ፣ ለማንኛውም ሲወጣ እንዳገኘው በር ላይ ልጠብቅ። መጣሁ።
አንተ ቆይ የማየን ጸባይ እያወቅህ ምንድን ነው እንደዚህ የሚያደርግህ?
ለነገሩ እኔ ነኝ ጥፋተኛ። እዚህ ቤት መምጣት አልነበረብኝም።
አንተ እኮ ነህ ከማየ ጋር እንደማይወደዱ እያወቅህ ለምንድን ነው ስለ እናትህ የምትከራከራት?
ሀና፣ አንቺ እኮ ብዙ ያልገቡሽ ነገሮች አሉ።
እንዴ ጨራ፣ ሀና፣ ምንድን ነው የሚያጨቃጭቃችሁ?
ሀና፣ አንቺ ሀና!
ወይ እማዬ መጣሁ።
ቆይ ዳጊ፣ እዚህ ቤት ምንድን ነው የምታደርጉት? ያልከኝ ቤቴ ነው እንዴ?
ይኸውልህ ጨራ፣ ተረጋጋ። ና እንግባና ሁሉም ነገር እነግርሃለሁ።
እንዲህ የማንም መጫወቻ ሊሆን ልቀቂ! ወይ ወይኔ ወይኔ! ሀና፣ አንቺ ሀና፣ ትብቃችን ልጅ መልሽልኝ።
ወይ እማዬ።
የታባሽ ነው ተከትለሽ የወጣሽው? ሰሚኛለሽ? እነዚህ ሰዎች እዚህ ቤት እንዳታመጭብኝ። በበላፋቸው ስድብ ነው የማተርፈው።
ኧረ እማዬ ተይ፣ ነገሩን ይሄን ያክል አታካብጁ እባክሽን።
ስር ወደዚህ ማፈሪያዎች። አሁን እናንተም ልጆች ትባላላችሁ። አታዩም? እሱ ሽንጡን ይዞ እንዴት ለእናቱ እንደሚከራከር። እናንተን ወልጄ እኔ ሞቻለሁ። እማትረቡ እንዲያ። አሁን እናንተም ልጆች ትባላላችሁ።
ኦ ዛሬ ማሚ ተነስቶባታል። ምንድን ነው?
ቆይ ምን ተፈጥሮ ነው ያን ያክል የሚያስደርግ ነገር?
ሳሮኔ በቃ ይረጋጉ። ትንሽ ጊዜ ዝም በያቸው።
ወሬኛ፣ ዝም ብለሽ ስራሽን አሰሪ። ምን እዚህ ቁጭ ብለሽ ወሬ ታጣሪያለሽ?
ራስሽ ነሽ ወሬኛ። ምን ከጨራ ኋላ ኋላት ያለሽ እናትሽ እዚህ ተበሳጭታ። አያገባሽም እሱ። ትብቃ። እስኪ ታዘብሽውን ንገሪኝ። ማን ነው ጥፋተኛ? ቆይ
እኔ ግን ካስዬ ለምን እንደዚህ እንዳደረጋቸው አልገባኝም። ግን ልጁ ያሳዝናል። ካስዬ እንዳይሰሙኝ። ቤተሰባችሁ ነው እንዴ?
አዎ በዩ፣ ብዙ ጊዜ ከኛ ጋር ኖረዋል። እናቱም እዚህ ቤት ሰራተኛ ነበረች። ያው ጨራም እዚህ ነው የተወለደው ከኛ ጋር።
እንዴት ማለት አልገባኝም።
እማዬ እኔን ስታረግዝ የእሱም እናት እርጉዝ ነበረች። አባዬ እዚህ በነበረበት ጊዜ አንድ ላይ ቆይተናል። ብቻ ግን እኔ ከአባቴ ጋር ብዙ ጊዜ አብረን ስለምንወጣ ሀናና ጨራ ከኔ በላይ ቅርብ ነበሩ።
ስለዚህ ዝምድና የላችሁም?
የስጋ ዝምድና ከሆነ አዎ።
አባቱስ ግን?
ኧረ ምንድን ነው ቤታችሁ ሙቀቱ? በስመ አብ፣ ጃኬቴን ሁላ እኮ አስጣለኝ።
ተጠበሻ። እኔ ራሱ አታይም እንዲህ ክፍትፍት ብዬ። ምን ነው ናት?
ትንሽ አረፍ ልበልና እመጣለሁ ብሏል።
እሱ ደግሞ ኮሽታ አለበት እኮ፣ በቃ አይችልም፣ ፀሐይ አይችልም። እንደ ፌስታል ነው እንዲህ ኩርምትምት የሚለው እኮ በመድኃኒዓለም። ስማ ጨራ፣ ቆይ አባትስ?
ስለ እሱ ምንም የማውቀው ነገር የለም።
ቆይ እናትን አልጠየካትም?
ሁልጊዜ ስጠይቃት እንደ ካስዬ ነው የምትሆንብኝ። ከመሬት ተነስታ ነው የምታብደው።
የሆነ የደበቀው ነገር አለ ማለት ነው።
እኔም የሚሰማኝ እንደዛ ነው። ይገርም።
እሺ ቆይ እንደዛ ከሆነ ለምን ከዛ ልትወጡ ቻላችሁ?
ካስዬና ማዘር ከተጣሉ በኋላ ከዛ ቤት አስወጡን። እኔም ደግሞ በቃ አፈር መስላ የቤት ሰራተኛ ሆና ያሳደገችኝ እናቴን ለማኖር ትምህርቴን ሁላ አቋረጥኩ።
እሺ ጨራ፣ አትጨናነቂ። ነገሮች ባሰብናቸው መንገድ ከሄዱ ሊስተካከሉ ይችላሉ።
ተስፋ አደርጋለሁ።
ቆይ ግን ለምን ወደዚህ የመጣው ጨራ?
እዚህም የመጣሁት ምጥኔም ብዬ ነው። ለዛም ነው ካስዬንም ያችኛዋንም ልጅ አገኛት የመጣሁት።
ምጥኔ ደግሞ ማለች?
ምጥኔ ማለትማ ሀና ነች።
ሀና ምጥኔ። ቆይ ቅጽል ስም ማውጣት ለምን አስፈለገ?
ትምህርት ቤት እያለሁ ምንም የወንድ ጓደኛ አልነበረኝም። በቃ ጓደኛ እህትም ምንም የነበረች ምጥኔ ስለነበረች ምጥኔ የሚለውን ስም አወጣሁላት። ምንድን ነው ችግር አለ?
እና ቆይ አሁንስ ምንም ጓደኛ የለም?
ጓደኛ የለኝም።
ምንም ምንም?
ምንም። ግን በቃ ለእሷ ያለኝ ስሜት አሁንም አልቀነስም። ለዛ ነው ምጥኔ የምላት።
በጣም የሚገርም። እውነትህን ነው ግን?
ምን ያስዋሸኛል እንዴ?
ጨራ፣ ደጋግሜ የምጠይቅህ ነገሮችን የምደጋግምብህ ያው ሁሉም ነገር ግልጽ መሆን ስላለበት ነው።
ብቻ ካመናችሁኝ ይበቃል። ሌላው ጣጣ የለውም።
ይኸውልህ ናቲ ነገሮች ሲልበሰበሱ ደስ አይለውም። በቃ ሁሉም ነገር ግልጽ ብሎ እንዲታየው ነው የሚፈልገው።
እንዴ ታዲያ ምንድን ነው የምጠይቁኝ? እንዴ ህይወት ታሪኬ ነው እንዴ? ስራ መስሎኝ የመጣሁት?
ገብቶኛል ጨራ። በቃ ከቻልክ እኔም ሆንኩኝ እሱም ሲመጣ የሚጠይቀን ነገር ለመመለስ ሞክር። ናቲ በጣም ነው የሚናደደው። ሲቀጥል ደግሞ የሚከፍል ገንዘብ ቀላል አይደለም፣ ታውቃለህ አይደል?
እኔ ስምሰራለት ስራ ቀላል ነው?
እሱ ልክ ነው።
የፈለገ ነገር ቢሆን ግን በምጥኔ እንዳይመጣብኝ።
እኔ የምለው ቆይ ታፈቅራታለህ?
ሰውዬ ምንድን ነው የምትለው? በቃ ጓደኛ የነበረች ያማል እንዴ?
አብሽር ጨራ፣ በቃ አትናደድ። አሁን ማዘር እንዴት ናቸው?
በጣም ደህና ነች።
ያለ እኔ የምነግርህን ነገር ብቻ ስማ። ናቲ በጣም ብዙ የሚያስጨንቀው የሚያሳስበው ነገር አለ። ናቲ ማለት ደግሞ ለእኔ ጓደኛዬ፣ ወንድሜ፣ አብሮ አደጌ፣ ሁሉ ነገሬ ነው። እንዲጎዳ አልፈልግም፣ ላጣውም አልፈልግም። ስለዚህ እባክህ ጨራ፣ የሚነግርህ ነገር በስርዓት ለመስራት ሞክር፣ እንዳታስቀይመው። እሱን ካስቀየምኩ ከኔ ጋር ነው የምትጣለው።
ጣጣ የለውም።
በቃ አሁን ሲመጣ እንወጣለን። ፏቤ።
ፏቤ እስቶቭ ውስጥ ከተህ ፏቤ ትላለህ እንዴ?
እና አተናቲ።
እንደው ምን ነው ፈጣሪ፣ እንደው ምን አደረግኩ? እንደው እንዲህ አይነት ጉድ ትሰጠኝ? ምን አድርጌ ነው እፎ ያልኩ አረፍኩ ብዬ አመስግኜ ሳልጨርስ እንዲህ አይነት ጉድ ታመጣብኛለህ? እሺ ቆይ አሁን ለእሷስ ማን ነግሯት ነው?
ይህን ያህል ዓመት ከልጆቼ ጋር ስኖር ብቻችንን ስንኖር ዞር ብለው አይተውን የማያውቁ ሰዎች አሁን ምን አይተው ነው? የሆነ ነገር ማስበው መሆን አለበት። አንድ ነገር ጠንስሰው ነው የመጡት። አሁን አባታቸው ሊመጣ ሲል የመጡበት አንድ ምክንያት አለ። ወይኔ እንዲህ ሆኜ ልቅር። ወይኔ ካስዬ።
ካስዬ።
ምን ፈለግሽ?
አይ እኔማ ሊጡን ዛሬ ላብካው ወይስ ነገ ላብካው ብዬ ለመጠየቅ ነበር።
ተይዋ አታብኪው፣ ነገ ይሻልሻል።
እሺ ግን ቆይ ምን ሆነው ነው ያዘኑት?
መቼ አለቀስኩ?
አሁን እኮ ስገባ ሲያዝኑና ሲተኩዙ እኮ አይቼዎት ነው። እየደበቁኝ ነው።
አይ እናትነት በጣም ከባድ ነው ትብቃ፣ ከአንቺ አይምሮ በላይ ነው።
ውይ በሞትኩት ብቻ ቅድም በተፈጠረው እንዳይሆን ብቻ እንደዚህ የሆኑት።
አንቺ የማታውቂያቸው ብዙ ነገሮች አሉ ትብቃ። ልጆቼ ምን ብዬ እቀየማለሁ? አሁን እነሱ ምን ያውቃሉ?
እሺ ወይ እኔ የማነጋግሩት የማማክሮት ጉዳይ ይኖራል። እንደዚህ እየሆኑ እንዴት ነው ጥዮት የሚሄደው?
ደግሞ አበድኩ እንደ ከአንቺ ጋር መማከረው። ሂጂ ውጪ።
ወይ ሳሮንን ልጥራት? ካና እንኳን እሷ ትሻላለች ብዬ ነው። ቆይ ልጥራት መሰለኝ።
ነይ ነይ ነይ፣ የት አባሽ ልትሄጂ ነው? ሄደሽ ለማውራት ነው?
እኔማ እኮ ሳሮንን መታ ብታወራት ይሻላል ብዬ እኮ ነው።
እኔ ለእሷ መናገር ከብዶኝ ነው።
እና ቆይ እሺ ምን ሆኖ ነው እንደዚህ ያዘኑት?
አይ ትብቃ፣ ልጆች ስታሳድጊ ብዙ ነገር አለ። ልጆች ነፃ ሆነው ሁሉ ነገር ተሟልቶላቸው እንዲያድጉ ስትፈልጊ እነሱ መሸከም ያለባቸውን ነገር እንኳን አንቺ ትሸከሚላቸዋለሽ። ብዙ መከራዎችን እነሱ ማወቅ የሌለባቸው ነገሮች አሉ። ሁሉንም መከራና ችግር አንቺ ተሸክመሽ እነሱ ደስተኛ አድርገሽ ነው የምታሳድጊው እና ለልጆችሽ ብዙ ዋጋ ትከፍያለሽ።
አልገባኝም ካስዬ። ቆይ ቅድም ከመጣው ልጅ ጋር ምንድን ነው ያለው ነገር? አነጋግሩም እኮ ልክ አልነበረም። የሆነ የደበቃችሁት ነገር አለ ሲል ነበር።
ይህ ወሬኛ! አንቺም ከእነሱ አትሻይም፣ ከእነሱ ትብሻለሽ። ደግሞ አንቺ ሰው ብዬ ከአንቺ ጋር ቁጭ ብዬ ማውራት ሂጂልኝ፣ አሁን ውጭልኝ።
እሺ ይቅርታ ካስዬ።
ተናገርኩ እንዳላይሽ ሂጂ ውጪ። ምን እንደዚህ
ወዴት እየሄድሽ ነው?
ምን አገባሽ?
ነይ ተመለሽ ወደዛ።
አልመለስም። ቆይ ምንድነው ችግርሽ አንቺ ከኔ ጋር? ቆይ
ከአንቺ ጋር ምንም የሚያገናኝ ነገር የለም። አሁንም የትም ብትሄጂ አያገባኝም።
ስለዚህ bye bye።
ነይ ተመለሽ ወደዛ። አልጨረስኩም እኮ።
ልቀቂኝ! አሁን ምንም አይመለከተኝም አላልሽም እንዴ?
አዎ፣ ነገር ግን የእናቴ ጨጓራ ሲላጥና በሽተኛ ሰው ማየት አልፈልግም። ስለዚህ አርፈሽ ቁጭ በይ።
አይመለከትሽም። ዞር በይልኝ። ስለ እናቴ ያሰብሻት መሲ
ሳሮን ከኔ አታመልጭም። እሺ ጨራ ዞር በይ።
ምን ሆናችሁ እንደ ህፃን ልጅ የምትሯሯጡት?
ማነው ህፃን?
መቼስ እኔን አይደል ታናሽ እህቴን የማሯሩጠው።
እንዴ ሳሮን ምን እያደረግሽ ነው?
በስተርጅና መሯሯጥ አይከብድም?
ኧረ እባክህ።
እና ግን ሩጫ ወዴት ነው?
አንተ ጋር ለመድረስ ነበር። ጨራ ና እንውጣ።
አንቺ ሀና።
አሰቢም እንዴ? አያገባሽም።
እሺ አያገባኝም። ስትመለሽ ግን እናወራለን።
በሉ ለማንኛውም እኔ ወደ ውስጥ ልግባ።
ናትዬን ስመለስ አስጠናኛለህ በልኝ እሺ።
ምን ነው ደከመሽ እንዴ ሳሮን?
እቺ ሀና እያለች ምን እረፍት አለ ብለሽ ነው?
ምን አደረገች እሷ?
ጨራን ካልሸኘሁት ብላ ሄደች እኮ።
እና?
እናማ እማዬ ከሰማች ትናደዳለች እንጂማ ሀና የራሷ ጉዳይ።
ሳሮኔ የሆነ ነገር ልጠይቅሽ።
እሺ ምን?
እናትሽ አውርታሽ ታውቃለች? ማለቴ እንደ ጓደኛ።
አዎ ብዙ ጊዜ እኔና እሷ ቁጭ ካልን እንደ ኩያ ነው የምታዋራኝ። ምን ነው ግን ለምን ጠየቅሽኝ?
አይ እንደዚሁ ነው። እናትሽን በደንብ ቅረቢያት። ይህን እድል ካጣሽው መልሰሽ አታገኙ።
ምን እያልሽኝ ነው ትብቃ? ምን ነው እማዬ የሆነችው ነገር አለ የሰማሽው?
አይ በፍጹም እንዲሁ ዝም ብዬ እኮ ነው።
እርግጠኛ ነሽ?
አዎ።
እኔ የምልህ ናቲ፣ ቆይ ምን አሰብክ?
አሁን ልጁን እንፈትነዋለን። ፈተናውን ካለፈ ብቻ ነው ከኛ ጋር መቀጠል የሚችለው።
እሱ ጥሩ፣ ግን ቆይ በምንድን ነው የምንፈትነው?
እኔ የምልህ ከሀና እና ከሳሮን ለጨራ ማን ነው ቅርብ?
ሀና ነው የሚቀርባት።
ስለዚህ ትንሽ ገንዘብ እንሰጠውና ሀና እንዲጎዳት እንጠይቀዋለን።
ናትሻ በጣም ቆንጆ ሀሳብ። አንዳንዴ ትመቸኛለህ የምታመጣው ሀሳብ።
ያን ገንዘብ ተቀብሎን ሀናን ለመጉዳት ካሰበ ልጁ ታማኝ ነው ማለት ነው። አይ ካለ ግን ግዴታ ማስወገድ አለብን።
ይኸውልህ ናቲ፣ ማስወገድ ይቆያል። ለጊዜው ልጁ ታማኝ ነው አይደለም የሚለው ነገር ካረጋገጥንበት በቂ ነው።
ስለዚህ ጥሩ ደውለህ ሁሉንም ነገር ጠይቀው።
አዛዥ ነኝ አለቃ።
ወሬኛ። አሁን ማዘር እንዴት ናት?
ደህና ናት ናትሻ። ያው ከዛ ህይወት ወጥታ ወደ እንደዚህ አይነት ህይወት ስለገባች ትንሽ ከብዷታል። ግን እግዚአብሔር ይመስገን ደህና ነች፣ ሰላም ትሆናለች።
አዎ በእርግጠኛ ሰላም ትሆናለች። አሁን እንግዲህ ዳጊ ወደ ስራ መግባት አለብክ።
እሺ ናትሻ።
እኔ የምልህ ቆይ ግን እኔ ለመሸኘት ሰበብ ወጣሽ እንጂ ሰፈር ልታውደልድኝ ነው አይደል?
እባክህ ቤት መቀመጥ በጣም ነው የሚያስጠላው ጨራ።
እና ታዲያ ለምን ቤት ትቀመጫለሽ?
አንተ ደግሞ ሳሮን እንዴት እንዴት እንደምትሆን እያየሃት።
Style እና ታዲያ class አሪፍ ነው እየተማራችሁ?
አዎ ልጨርስ ትንሽ ጊዜ ነው የቀረኝ።
ደስ ይላል። ቶሎ ጨረሳችሁ ማለት ነው። ሳሮንስ?
ሳሮንማ ገና ናት። እነሱ ይቆያሉ መሰለኝ።
ጥሩ ነው። እኔም እኮ ይሄኔ ከአንቺ እኩል ነበር የምሆነው። አባት ያለውና አባት የሌለው ልጅ እኩል አይኖርም።
ኦ አባዬ ማቆምህን አልሰማም እንጂ ቢሰማ ኖሮ በጣም ነበር የሚናደድብህ።
ልክ ነሽ። እሱ ነበር የሚቆጣጠረኝ። ግን መቼ ነው የሚመጣው? የምታውቂው ነገር አለ እንዴ? ያኔ
አይ አይታወቅም። አባዬ እኛን በጣም ነው የሚያታልለን። አሁን ብደውልለት ከሳምንት በኋላ ይለናል። ድጋሚ ከሳምንት በኋላ ብደውልለትም መልሶ አንድ አይነት ነው። መጠየቅ ስለሰለቸኝ ትቼዋለሁ።
እና ካስዬም አያውቁም?
ከማዬ ጋር መች በደንብ ያወራሉ ለምን እንደሆነ እርግጠኛ የሆንኩበት ነገር የለም።
እኮ መንሼ ነው። ለምን
ነገር ግን አያወሩም። እማዬም አኩርፈዋለች።
እና ሳሮንም አታውቅም?
እሷ የማታውቀው ነገር የለም። በየቀኑ ነው የምታወራው።
እና ታዲያ አንቺ እንዴት ነሽልኝ? መቼስ ቃል ኪዳኔ እንደተጠበቀ ነው አይደል?
የምን ቃል ኪዳን?
የአንቺና የኔ ነው። የታለ የሰጠሁሽ ቀለበት?
የስንት ጊዜው ነው የምታወራው? ለጓደኛዬ የሰጠኋት እኮ።
የኔን ቃል ኪዳን ለእሷ ሰጠሻት? ሀና?
አዎ ያምራል ስጪኝ ስትለኝ ሰጠኋት።
ቆይ ለምን ትሰጫታለሽ? ሞኝ ነሽ እንዴ ሀና?
ምን ችግር አለው?
ለነገሩ ለአንቺማ ምን ችግር አለው? እኔ ነኝ እንጂ ከየትና እንዴት ብዬ እንዳመጣሁት የማውቀው። ምጥኔሙሽ በጣም ነው ያስደበርሽኝ። እንዴት እንደዚህ ታደርጊያለሽ?
እናንተ ሄደክ አይደለ እንዴ? አንተ እስክትመጣ እኔ ቀለበት አድርጌ እየዞርኩኝ ፍቅረኛ ልጣ?
ታውቂያለሽ፣ መቼም የማትሻሻይ ሰው ነሽ። እሺ?
ጨራ ቆይ እንጂ ምን አደረግኩኝ?
እንዳትከተኝ ካዲ።
የራስ ጉዳይ ነው። እኔ ሄዳለብኝ እንዴ? በስንት ዓመተ ምህረት የተደረገ promise አድርጌ የምዞረው?
እማዬ።
ወይ ሳሮን።
እማዬ ይቅርታ እሺ። አንቺ እንዲከፋሽ አልፈልግም።
ችግር የለውም ልጄ። አንቺ ምን አጠፋሽ?
አንቺ እኮ እናቴ ነሽ፣ በማንም አልተካሽም። የእኔም የሀና መኖር እኮ ካላንቺ ባዶ ነው።
ተይ፣ እኔ ባዶ ልጆች አላሳደግኩም። ማንም ይኖር ምንም ይሁን ሁልጊዜም ልጆች ጠንካራ ልጆች ናቸው።
እሱማ አዎ እማዬ።
እንዴት መጣሽ አሁን? ያቺ ጥብቃ አውርታሽ ነው?
አይ ለምን እንደዛ አልሽ እማዬ?
አይ ቅድም እንደዛ ተናደሽ፣ አሁን ደግሞ ለስልስ ብለሽ ስትመጪ ገርሞኝ ነው።
ያው በአንቺ ወጥቼ ነው እማዬ። አንቺ እንደረሳሽው እኔም ረሳሁት።
Hello ዳጊ።
ብዙ ርቀሃል እንዴ ጨራ?
አይ ምነው ችግር አለ? ልመለስ?
ቦታችን ላይ ጠብቀኝ፣ እዛው እመጣለሁ። አንድ ትንሽዬ ስራ አለች፣ እሱን እነግርሃለሁ።
እሺ በቃ ዳጊ ጠብቅሻለሁ።
እኔ የምልህ ግን ዳጊ የት ሄዶ ነው?
ከጨራ ጋር ትንሽ እየሰራላቸው እሱ ሊጨርስ ሄዶ ነው። እኔ የምልሽ ካስዬ ከጨራ ጋር ያወሩትን መቼም ሰምተሻል አይደል?
አዎ፣ ጨራ ምንም ስራ የለውም።
ስለዚህ ከእኛ ጋር እንዲሰራ ተባብረነዋል።
አይ ጥሩ አድርጋችኋል።
እኔ የምልሽ ጥብቃ፣ ምንም ነገር አልሰማሽም? ማለቴ ስለ ጨራና ስለ ወይዘሮ ካስዬ ግንኙነት።
ምንም የተለየ ነገር የለም። የጨራ እናት የካስዬ ሰራተኛ ነበረች።
እሱንማ ሰምቻለሁ፣ ጨራ ነገረኝ።
እኔ ግን ዝም ብዬ ስገምት የሆነ ነገር መጥቶልኛል።
ምንድን?
ካስዬና የጨራ እናት እንዴት ሊጣሉ ይቻሉ ብዬ ሳስብ የመጣልኝ አባታቸው ብቻ ነው።
እንዴት? አልገባኝም።
እኔም አላውቅም። ብቻ የተሰማኝ እሱ ብቻ ነው። ከሱ ውጪ ማን ሊያጣላቸው ይችላል?
ካስዬ እንዴት ናቸው?
ከፍቷቸዋል በጣም።
በደንብ ተንከባከባቸው። በደንብ።
እሺ ናቲ።
ለትንሽ ጊዜ ነው የኔ ታታሪ። ቆይ ሳሮን እንዴት ናት? ማለት እዚህ እየመጣች አይደለም።
ከእሷ ጋር ግን እንደዚህ መቀራረቡን ፈልገህ ከሆነ?
ሳሮን ጥሩ ልጅ ትመስላለች።
ናት። ነገር ግን ጥሩ ልጅ ብቻ መሆኗ ምን የሚቀየረው ነገር አለ?
እሷን ታያትና ስራ ለመድሽ?
ስራ ለመድሽ እያልክ ትቀልድብኛለህ አይደለ? ለመሆኑ እናንተ እዚህ መኖር እንዴት እያደረጋችሁ ነው? ግን ለምንድን ነው በየጊዜው ከካስዬ ጋር የምትጣሉት?
የእሳቸውን ጸባያቸውን እያወቅሽ።
ብዙም ቂም የሚይዙ አይደሉም እንጂ እንደዚህ አይነት ጸባይ ቢኖራቸውማ ገና እንደገባህ ነበር የሚያባርሩን።
እሱማ ተመስገን ነው። አንቺ ግን አዲስ ነገር ካለ ቶሎ ንገሪ። ምንም የማይፈታ ነገር የለም። እኔ የምልሽ father እንዴት ናቸው?
አዎ ደህና ነው ናትዬ። እድሜ ላንተ ሁሉም ነገር ተስተካክሏል።
እኔ ለአባትሽ ያደረግኩላቸው ነገር የመጨረሻ እንዲሆን አልፈልግም። ትብቃ፣ የአባትሽ ምርቃት በጣም ያስፈልገኛል።
ከዚህ በላይ ምን ልታደርግልኝ ናትዬ? እንደ ልጅ ማድረግ የነበረብኝን አንተ አድርገህለታል።
እንዲጸልዩልኝ ንገራቸው። የፈለግኩት ነገር ይሳካልኝ እንጂ እንኳን ለአንቺ አባት ለስንት ሰው የሚሆን ነገር ነው የሚበቃኝ።
እሱ መች ለአንተ ከመጸለይ አርፎ ያውቃል? ለሰዎች ምርቃ ሲመርቅ ራሱ እንደ ናቲ አይነት ልጅ ከጎናችሁ ይኖራችሁ ብሎ ነበር።
ተይ እንጂ ትብቃዬ፣ ይህን ያህልማ አትጨማምሪበት።
ኧረ እኔ ምንም አልጨማመርኩበትም።
በሽ በጣም ነው የማመሰግነው። እሺ ትብቃዬ።
ችግር የለም። አሁን ካስዬ ሳይመጡ ልውጣ።
እሺ።
አንቺ እኔን እዚህ ብቻዬን ትተሽኝ እዛ ምን ትሰሪያለሽ?
ናቲ ጋር የሚገባ ልብስ ነበረ፣ እሱን ላስገባ ገብቼ ነው። ይቅርታ ካስዬ።
አስገብተሽ ቶሎ አትመለሽም? ምን እዛ ቆመሽ ወሬ ትዶልቻለሽ? ሁለተኛ እዛ ቤት እንዳትገቢ።
እንዴት አልገባም? የእሱን ልብስ እንዳጥብ እቤት እንዳስተካከል አይደል እንዴ ተነጋግረን የገባሁት?
አሁን ደግሞ ደስ አላለኝማ። በቃ አትሂጂ አልኩሽ፣ አትሂጂ። በአሁን ግቢና ስራሽን ስሪ። እኔ ከስንቱ ጋር ተጨቃጭቄ እችለዋለሁ።
ምርጥ ልጅ አባቢ እንዴት ነሽልኝ? ዛሬ ደግሞ ምንሽ የምልታዥ ነው?
ይቅርታ ጨራይ ቆየሁብሻ።
ኧረ አልቆየሽብኝም አደርሽብኝ እንጂ። እና ምንሽ ነው ግን በሰላም ነው?
ስሚ እባክሽ፣ ናቲ ሀና እንድታስወግዳት ይፈልጋል።
ምን ማለት ነው ደግሞ እሱ? ቆይ አልገባኝም። ለምን?
ቅድም ባወራችሁት ነገር በጣም አምነዋል። እናም በአንተ ላይ እምነት ስላለው ነው እንደምትተዋወቁ እያወቀኝ ስራ የሰጠክ።
እና ሀናን እንድገላ ነው የምፈልጉት?
አይ ይኸውልሽ ጨራ፣ ቤት ውስጥ ትንሽ እያስቸገረች ስለሆነ ለናቲ እንቅፋት እየሆነችበት ነው።
ስለዚህ
ሀናን ከዛ ግቢ ያስወግድልን።
ይቅርታ ዳጊ፣ ይህን ነገር እኔ መወረክ አልችልም።
እርግጠኛ ነህ ጨራ?
አዎ ዳጊ፣ ይህ ነገር ለእኔ በጣም ከባድ ነው። የፈለገ ነገር ቢሆን ምጥንዬን የምጎዳበት አቅም የለኝም። እኔ ለእሷ ሲሆን የትም ደካማ ነኝ። ሌላ የምታዥኝ ሰው ካለ peace፣ በእሷ ግን አልችልም።
እና ቆይ ገና በመጀመሪያው እምነትን እያፈረስክ ነው?
አዎ ዳግዬ፣ እኔ በቤተሰቦች አትምጭብኝ። ምጥንዬ እኮ ለእኔ ከጓደኛም በላይ ምርጥ እህቴ ነች።
እሺ መብት ነው። የፈለግከውን ነገር ማድረግ ትችላለህ። የራስህ ምርጫ ነው።
ዳግዬ፣ ሌላ ማግዛችሁ ነገር ካለ ግን ያራዳ ልጅ any time አለውሽ። ይህን ነገር ግን ማድረግ አልችልም፣ ይቅርታ።
ሰላም ናቲ።
የኔ ሞናሊዛ መጣሽ?
አዎ መጣሁ፣ ግን ብዙ አልቆየም። እንዴት ነህ ናቲ?
ከአንቺ ናፍቆት በስተቀር በጣም ደህና ነኝ።
አንቺ ደግሞ እዚህ ምን ትሰሪያለሽ? አያገባሽም። አንቺ ራስሽ ምን ልትሰሪ የመጣሽው?
እኔማ እናትዬ እንዲያስጠናኝ ነበር የመጣሁት። ምን ነው ቅር አለሽ?
ለምን ቅር ይለኛል? እማዬ ጋር ሄጄ መናገር ብቻ እኮ ነው የሚጠበቅብኝ።
ሳሪ ነይ እንጂ። በያና አንቺም ሂጂ። ደግሞ ወይዘሮ ካስዬ ከመጡ ሌላ ታሪክ ነው የሚፈጠረው።
ለምን እንዴ? ታስጠናኝ አይደለ እንደ የመጣሁት? ትናገር የራሷ ጉዳይ። ይህች ወሬኛ።
እማዬ ይህንን ለአንቺ ስላደርገዋለሁ።
እና ይሄኛውን ካደረግሽው ደግሞ ከዚህኛው ጋር እኩል ይሆናል ማለት ነው። ስለዚህ ይሄ ቀላል ነው። አሁን የኛ ሙሉ ገብቶሻል።
እሱን ተውና ናቲ፣ Hello፣ ወይ ጨራዬ፣ ምን ነው በሰላም ነው? እሺ መጣሁ።
እንዴ ቆንጆ ወዴት ነው?
ጨራ ጠርቶኝ ነው፣ እመለሳለሁ። ወይ ጨራ፣ ንዴት በረደልህ ማለት ነው።
ታውቂያለሽ፣ በአንቺ የሚጨክን እኮ አንጀት የለኝም።
Thanks babe። ለዚህ እኮ ነው የምትመቸኝ።
እሺ ነይ በቃ አሁን እንሂድ።
ወዴት?
የሆነ ማሳይሽ ቦታ አለ፣ እዛ እንሂድ።
ምን? የት ነው?
እሱን ስትደርሺ ታይዋለሽ። ነይ እንሂድ።